የቱርክን የፊልምና የቴሌቪዥን ተከታታይ ድራማ ኢንዱስትሪን እንዳይወርድ አድርጎት ከፍ አድርጎ ሰቅሎታል። ደቡብ አሜሪካ፣ አሜሪካ፣ አረብ፣ አፍሪካ ከ15 በላይ የሆኑ ሀገራት በራሳቸው ቋንቋ ተርጉመው በሀገራቸው አሉ የሚባሉ ቴሌቪዥን ጣቢያ ላይ አሳይተዋል። የድራማው የመጀመሪያ ክፍል ሲታይ ብዙ ውካታና ብዙ ጭቅጭቅን አስነስቷል። ድራማው እስከ መቋረጥ ደርሶ ነበር። ቹኩር የምትባለዋን መንደር ለበርካቶች ያሳየ፣ የቱርክን የፊልም ኢንዱስትሪ ደግሞ ለዓለም ያስመለከተ፣ አንዳንዶች የቱርክ የምንጊዜም ምርጡ ድራማ ብለው የሚሰይሙት፣ ከድራማው ባልተናነሰ ሁኔታ የድራማው ማጀቢያ ሙዚቃ በብዙዎች አፍ ላይ የሚገኝ፣ በሀገራችንም ብዙዎች ያበዱለት፣ ከጥቁር ፍቅር፣ ከዛራና ቻንድራ፣ ከኩዚኩኒ በኋላ መጥቶ ከሕፃን እስከ አዋቂ በተለይ ሕፃናት ልዩ ፍቅር የሚያሳድሩት፣ በሁሉም ልብ ውስጥ የሚገኝ የድራማው ልዩ ምልክት የቹኩር በየመንደሩ እየተሳለ፣ አንዳንዶች በድራማው ብድ ያሉት ደግሞ ሰውነታቸው ላይ እያስነቀሱ፣ የቱርክ የፊልም ባለሙያዎች ደግሞ የቱርክ የምንጊዜም ምርጡ ድራማ እያሉ የሚኮሩበት፣ በዓለም ዙሪያ ወደ 1 ቢሊዮን የሚጠጋ ተመልካች በቴሌቪዥን መስኮት ያየው፣ በአማርኛ ስሙ የእኛ ሰፈር፣ በቱርከኛው ቹኩር ድራማ። ሰላም ሰላም ውድ የቃና መሳጭ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልን? ዛሬ በቅርቡ በምንጀምረው የእኛ ሰፈር ወይም በቱርክኛ ስሙ ስለ ቹኩር ድራማ መግቢያ እንሰራለን። ስለ ድራማው በርካታ ሀሳቦች እናነሳለን። ስለ ድራማው ያልተሰሙ ወቸው ጉድ የሚያስብሉ እውነታዎች፣ ካሜራ ጀርባ ያሉ እውነታዎችና እንዴት ተሰራ፣ በማን ተሰራ፣ መቼ በእይታ ላይ ዋለ፣ በዓለም ዙሪያስ የት የት ሀገር ነው ተተርጉሞ የታየው? እናንተ ብቻ እስከ መጨረሻ ቆዩ እንጂ ስለ እኛ ሰፈር ወይም ስለ ቹኩር በስፋት እናነሳለን። ስለ ድራማው ደግሞ መግቢያ እንዲሆናችሁ የመጀመሪያውን ክፍል ስትመለከቱ ግራ እንዳይገባችሁ የድራማውን መግቢያ ሀሳብ ወደ እናንተ እናደርሳለን። እናንተ ብቻ እስከ መጨረሻው ከኛ ጋር ይቆዩ። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ይህንን ተወዳጅ አነጋጋሪና አስገራሚ ድራማ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር አዳዲስ ምርጥ ምርጥ ቪዲዮዎችና ይህ ተወዳጅ የእኛ ሰፈር ቹኩር ድራማ እናንተ ጋር ቀድሞ እንዲደርስ ማድረግ ይችላሉ። እስከ መጨረሻው ከኔ ጋር ይቆዩ። መልካም ቆይታ። የድራማው ደራሲዎቹ ጎካን ኦርዙምና ቤዳም ሴርም የተባሉ ጸሐፊዎች ነበሩ። በተወዳጁና በታዋቂው ዳይሬክተር ሲናን ኦዝቱክ ደግሞ ወደ ምስል ቀየረው። ድራማው ሶስት ዘውጎችን የያዘ ሲሆን action ድራማ፣ crime thriller እናም romantic። ዳይሬክተሩ ጽሑፉን ካየ በኋላ ወደ ምስል ለመቀየር ብዙ ማሰብ ነበረበትና ጽሑፉ መጀመሪያ ላይ እንደወረደ ያለውና ዛሬ በምስል የምንመለከተው ልዩነቱ የሰማይና የምድር ያክል ነው። ዳይሬክተሩ ሲናን በብዙ መንገድ ድራማውን ጽሑፉን ቀይሮታል። በይዘትም በአይነትም አዲስ ነገር ለተመልካች ይዞ መምጣት እንዳለበት፣ ድራማው የአንድ ሰሞን ብቻ እንዳይሆን አስበው በጥንቃቄ በብልሃት ነበር ወደ ምስል የማዞሩን ዝግጅት የጀመረው። በ2016 ወደ ቀረጻ ገቡ። በአመቱ 2017 የመጀመሪያ ምዕራፉን 33 ክፍል ያሉትን ለተመልካች አበቁ። እይታ ላይ ከዋለበት ጊዜ ጀምሮ መነጋገሪያ የሆነ፣ በርካቶች ቀጣዩን ሁለተኛ ምዕራፉን ለማየት መቋመጥ ጀመሩ። የመጀመሪያ ምዕራፍ ካለቀ በኋላ በርካቶች ሲወዱት፣ የፊልም ባለሙያዎች ደግሞ ተነስተው ከተቀመጡበት ሲያጨበጭቡ፣ አንዳንዶች ግን ተቃውሞ አነሱ። ቹኩር የተባለውን የሰፈር ስም የሚያጠለሽ ነው፣ የሕግ የበላይነትን የሚቃወም ነው፣ የአንድ ቤተሰብን ሕይወት ከፍ አድርጎ ሌሎችን ዝቅ የሚያደርግ ነው ብላብላ ሌሎችም ሌሎችም በተለያዩ መልኮች ተቃውሟቸውን ለማሰማት የተለያዩ መፈክሮች የሚያስጀምሩ፣ እንዲሁም ድራማው መቆም አለበት፣ ምዕራፍ 2 መተላለፍ የለበትም፣ ከእያንዳንዱ ማህበራዊ ድረገጽ ላይ መሰረዝ አለበት እያሉ መንጫጫት ጀመሩ። ነገር ግን ተቃውሟቸውና ጫጫታቸው የትም አልደረስም። ህዝቡ በድራማው ፍቅር እብድ ብሎ ነበርና ለእነሱ ጆሮ አልሰጣቸውም። ተቃዋሚ ነን የሚሉ ሰዎች የማይበናውን አቧራ ሲያስነሱ፣ ፕሮዲውሰሮች ደግሞ ሁለተኛው ምዕራፍ 34 ክፍል የያዘ ለተመልካች አድርሰው ለተቃዋሚዎች አፋቸውን አዘጉ። ሁለተኛው ምዕራፍ ከተላለፈ በኋላ በርካቶች አዩ። ሲነቅፉ ሲሰድቡ የነበሩትም ቢሆን የድራማው ቁጥር አንድ ተመልካች የነሱ ደጋፊ ሆኑ።
ቀጠሉና 2019 25 ክፍል ያሉትን ሶስተኛውን ምዕራፍ ለተመልካች ያደረሱ። ምዕራፍ 3 መገባደጃው ወይም ያለቀበት መንገድ ብዙዎችን ያስገረመና አጓጊ ልብ አንጠልጣይ ነበር። ተመልካቹ ምዕራፍ 4ን ለማየት እየቋመጠና እየጓጓ እያለ ምዕራፍ 4 የመጨረሻው ምዕራፍ እንደሆነ ተነገረ። ይበልጡኑ የተመልካች ጉጉት ጨመረ። 2021 መገባደጃ ላይ የመጨረሻው ምዕራፍ፣ ምዕራፍ 4 ለተመልካች በቃ። በርካቶች ለድራማው አጨበጨቡ። ቱርክ ውስጥ አሉ የሚባሉ ሀያሲዎችና የቱርክ ባለሙያዎችም ቢሆን ይህ ድራማ የቱርክን የፊልምና የቴሌቪዥን ኢንዱስትሪ ከማንም ከማንም አርቆ ከፍ አድርጎ የሰቀለ ብሎ ስም ሰጡት። ድራማው መታየት ከጀመረበት ጊዜ ጀምሮ ከ2017 እስከ 2021 ድረስ ከሀገር ውስጥም በዓለም ዙሪያ በርካታ ሽልማቶች ላይ ታጨ። በጽሁፍ፣ በዝግጅት ወይም በ directing፣ በትወና፣ በመቼት ወይም በቦታ መረጣ፣ በፊልም ማጀቢያ ሙዚቃ በርካታ በርካታ ሽልማቶችን በታጨበት ጠራርጎ በልቷል። ድራማው አየር ላይ መዋል ከጀመረበት ጊዜ ገና ወራት እንኳን ሳይቆጠሩ ከዓለም ዙሪያ በርካታ ሀገራት ተርጉመን በሀገራችን ቋንቋ እናሳይ እያሉ ጥያቄ ማቅረብ ጀመሩ። ፕሮዲውሰሮችም ጥሩ የሚባል ገንዘብ ያቀረቡ ሀገራትን ተቀብለው ፈቃዳቸውን ሰጡ። 2019 ኢራን ቤጌም ቲቪ ጎደል በሚል ስያሜ ለተመልካች መቅረብ ጀመረ። በዛው ዓመት በሮማኒያ በብሔራዊ መዝናኛ ቻናል Elegant Family በሚል ርዕስ ለተመልካች መቅረብ ጀመረ። 2019 በዛው ዓመት ወደ ሀገራችን ወደ ኢትዮጵያ መጥቶ በቃና ቲቪ አማካይነት የእኛ ሰፈር የተሰኘ ስያሜ ተሰጥቶት ለተመልካች መቅረብ ጀመረ። እነዚህ ሀገራት እንግዲህ የመጀመሪያው ምዕራፍ ታይቶ እንኳን ወራት ሳይቆጠር ነበር የድራማውን ዝና ሰምቶ ፍቃድ ጠይቀው ፍቃድ ተሰጥቷቸው በሀገራቸው ቋንቋ አስተርጉሞ ማሳየት የቻሉት። 2019 መገባደጃ ላይ አረብ ሀገራት በጠቅላላ ይህንን ድራማ ወደ ሀገራቸው አምጥቶ ማሳየት ጀመሩ። 2024 ሶሪያ፣ 2022 አልባንያ፣ በዛው ዓመት በተመሳሳይ በ2022 ወደ አህጉራችን መጥቶ በደቡብ አፍሪካ መታየት ጀመረ። እነዚህ እንግዲህ በሀገራቸው ቋንቋ አስተርጉሞ ካሳዩት ሀገራት በጣም ጥቂቶች ናቸው። አሁን ላይም ቢሆን በርካታ ሀገሮች በሀገራቸው ቋንቋ ለማሳየት የፕሮዲውሰሮቹና የአዘጋጆችን መልስ እየተጠባበቁ ይገኛሉ። እስካሁን ከ15 በላይ ሀገራት በራሳቸው ቋንቋ አስተርጉሞ በሀገራቸው ያሳዩ ሲሆን በ25 ቋንቋዎች ተተርጉሞ ተሰርቷል።
And I'll be leaving.
ድራማው ለቱርኮች ያመጣው በረከት በዓለም ዙሪያ ያሳደረው ተጽዕኖ ቀላል የሚባል አይደለም። በድራማው ላይ የሚገኘው የችኩር ምልክት በዓለም ዙሪያ የሌለበት የለም ቢባል መዋሸት ይሆናል። በየሰፈሩ፣ በየጉራንጉሩ፣ በየቤታቸው በርካቶች ስለዋል። በድራማው ፍቅር ደግሞ እብድ ብሎ ያበዱት ደግሞ አንዳንዶች በሚገርም ሁኔታ ሰውነታቸው ላይ ያንን ምልክት ተነቅሰው በማህበራዊ ድረገጽ ላይ አጋርተው እንደ challenge አድርጎ ሲጠቀሙ ዓለምን ሲያነጋግር ነበር። በሀገራችን ቢሆን ከኩዚጉኒ፣ ከጥቁር ፍቅርና ከዛራና ቻንድራ በኋላ መጥቶ ብዙዎች የወደዱት፣ ከሕፃን እስከ አዋቂ ሁሉም ሰው በጉጉት የሚመለከተው፣ በተለይ በተለይ ሕፃናት ልቦና ላይ ሁሌም የማይረሳው ምርጡ ድራማ ቢባል በቁጥር አንድነት የሚቀመጠው ቹኩር ወይም የእኛ ሰፈር ድራማ ነው። በየሰፈሩ የቹኩርን ምልክት፣ የራሳቸው የሰፈር ምልክት፣ የራሳቸው የሰፈር ባንዲራ አድርጎ በየሰፈሩ በየመንደሩ ባንዲራ አድርጎ ይሰቅሉታል፣ ይስሉታል። ይህንን ተወዳጅነትና ይህንን አድናቆት ደግሞ አዘጋጆችና ፕሮዲውሰሮች ዝም ብሎ ጥሎ አላለፉም። የተሰጣቸውን አድናቆትና ዝናቸውን ተጠቅመው በርካታ ስራዎችን ሰሩ። ከነሱም መካከል ደግሞ ምልክታቸው ወይም የችኩር ምልክት ያለበት ቲሸርቶችን፣ ቀለበቶችን፣ ቶታዎችን፣ ቦርሳዎችን፣ የስልክ ከበሮችን፣ የተለያዩ ቁሳቁሶችን በስማቸው ማምረት የሚወዳቸው ተመልካችን ቢሆን በመሽቀዳደም ገዝቷቸዋል። ከዛም አልፎ የተለያዩ ካፍቴራዎች፣ ሬስቶራንቶች በእነሱ ስም ተከፍቷል። ከሁሉም ከሁሉም ደግሞ የሚያስገርመው ዛሬ ላይ ችኩር ተብሎ የሚጠራው መንደር ከዚህ ቀደም ችኩር ተብሎ አልነበር የሚጠራው፣ ሌላ ስም ነበረው። ዛሬ ላይ ግን በዚህ ድራማ አማካይነት ችኩር ተብሎ ይጠራል። ቱርክን ለማየት የሚመጣ የትኛውም ጎብኚ ወደ ኢስታንቡል ከመጣ የቹኩርን መንደር ሳይጎበኝ አይሄድም። በዚህም ደግሞ አሁን ላይ ለቱርክና ለቱርካውያን የቹኩር መንደር ማለት እንደ ቅርስ ነው። ድራማው የቹኩርን መንደር ለዓለም አስተዋውቆ በብዙ መንገድ ታሪኩን እንደቀየረ ሁላ በድራማው ላይ የተሳተፉ የበርካታ ተዋናዮች እንዲሁም ከካሜራ ጀርባ ያሉ ባለሙያዎች ሕይወታቸውን ቀይሯል። ዛሬ ላይ ቱርክ ውስጥ አሉ የተባሉ ተዋናዮች እነማን ናቸው ቢባል የመጀመሪያ ስራቸው፣ ሁለተኛ ስራቸው ወይም ስማቸውን ከፍ ያደረገላቸው ስራ ቹኩር ወይም የእኛ ሰፈር ድራማ ነው። ከድራማው ባልተናነሰ ሁኔታ የድራማው ማጀቢያ ሙዚቃ ደግሞ ሁሌም የሚነሳ ነው። ሙዚቃው በተነሳ ቁጥር ቹኩር ድራማ፣ ቹኩር ድራማ በተነሳ ቁጥር ደግሞ ሙዚቃው ሁሌም የሚታወስ ነው።
Potansiyel. Bir de kafamıza bastırır ama yine yok.
በሙዚቃው ብቻ ከፍተኛ የሆነ award ኦችን ጠራርጎ በልተዋል። Night ክለቦች በየሰፈር በየመንደሩ ቱርክ ውስጥ የቹኩር ድራማ ማጀቢያ ሙዚቃ ይሰማል። እንኳንስ ቱርክ ውስጥ ይቅርና በሀገራችንም በርካቶች ወደውታል፣ በርካቶች አደምጠውታል። ሴቶቹ ተመልካቾች ያማችን ወደድኩ አፈቀርኩ እያሉ በማህበራዊ ድረገጽ ላይ ሲበጣረቁ፣ ወንዶቹ ደግሞ ሴና ወይም ሌሎችን ሴቶችን እያነሱ ወደድኩሽ crush ኤ ነች እያሉ ማህበራዊ ድረገጹን ያጥለቀልቃሉ። እነዚህ ደግሞ ስለ ድራማው ከተነሱ አስገራሚ አጋጣሚዎች መካከል አንዱ ነው። ስለ ድራማው ይህንን ያክል ሀሳቦችን ካነሳን አሁን ደግሞ የድራማውን መግቢያ ሀሳብ እናስመለክታችሁ። ታሪኩ የሚነሳው ቱርክ ውስጥ ቹኩር በተባለች አንዲት መንደር ውስጥ ነው። ይህ ሰፈር የራሱ ሕግ፣ የራሱ ደንብ ያለበት፣ የራሱ መሪ የሆነ ሰው ያለበት መንደር ነው። የሰፈሩ ፈላጭ ቆራጭ ውሳኔ ሰጪ ደግሞ እንድሪስ ኮቸባል ይባላል። አባት እናቶቹ በአደራ መልክ ይህን መንደር እንዲያስተዳድር ለልጆቹ በአደራ እንዲያስረክብ አደራ ብለውታል። ቤተሰቡ በጠቅላላ የኮቸባሊ ቤተሰብ ተብሎ ይጠራል። የሰፈሩን እያንዳንዱ እንቅስቃሴ የሚወስኑትም የኮቸባሊ ቤተሰቦች ናቸው በመባል ይጠራሉ። ከዕለታት በአንድ ቀን ባርቶሎ የተባለ ሰው ወደዚህ ሰፈር መጥቶ በሰፈር ውስጥ እጽ የማምረትና ህገወጥ ስራዎችን ለመስራት የእነሱን ፍቃድ ይጠይቃል። የሰፈሩ ፈላጭ ቆራጭ የሆነው እንድሪስ ወይም የኮቸባሊ ቤተሰብ አይሆንም ወይም መስራት አትችልም ብሎ ይከለክለዋል። በመልሳቸው የተበሳጨው ባርቶሎ የሚባለው ሰውዬ ደግሞ የእንድሪስ የመጀመሪያ ልጅ የሆነውን ካራማን የሚባለውን ይገልበታል። እንድሪስና ልጆቹ ቤተሰቦቹ በጠቅላላ ባርቶሎ የተባለውን ሰውዬ ለመግደል ጦርነት ይከፍታሉ። እንዲህ እንዲህን እያለ ልብ አንጠልጣይ አጓጊ ያልተጠበቁ ገጠመኞች ትዕይንቶችን እያሳየ ይቀጥላል። ውድ የቃና መሳጭ ቤተሰቦች፣ ቹኩር ወይም እኛ ሰፈር መግቢያው ይህንን ይመስል ነበር። እንዴት ነበር? ሀሳቡን ያስቀምጡ። በቅርቡ በጣም በቅርቡ ደግሞ ወደ እናንተ እናደርሳለን። ለዚህ ቻናል አዲስ የሆናችሁ ግን ከወዲሁ ይሄ ገራሚ አጓጊ ልብ አንጠልጣይ ድራማ ወደ እናንተ እንዲደርስ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎችን ጨምሮ የችኩር ድራማ ወደ እናንተ እንዲደርስ ማድረግ ይችላሉ። Like ማድረግ ደግሞ በፍጹም ዘነጋ። እስከ መጨረሻው ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በሌላ ቪዲዮ በቆንጆ ስራ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።